ትንቢተ ኤርምያስ ምዕራፍ 2። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ሂድ፣ በኢየሩሳሌም ጆሮ ጩኽ፣ እኔም እንዲህም በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደ ተከተልሽኝ አስቤአለሁ። እስራኤል ለእግዚአብሔር ቅዱስ ነበር፣ የቡቃያውም በኵራት ነበር። የበሉት እንደ በደለኞች ይቈጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። የያዕቆብ ቤት የእስራኤልም ቤት ወገኖች ሁሉ ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱ የሆኑም ምን ክፋት አግኝተውብኝ ነው? እነርሱም ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። ፍሬዋን በረከቷንም ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። ባለ ኦሪቱም አላወቁኝም። ገዢዎችም አመጹብኝ። ነቢያትም በበዓል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ስለዚህ ከእናንተ ጋር እከራከራለሁ፣ ከልጆቻችሁም ልጆች ጋር እከራከራለሁ። ወደ ኬጤም ደሴቶች እለፉና ተመልከቱ፣ ወደ ቄዳርም ላኩና እጅግ መርምሩ። እንደዚህም ያለ ነገር ሆኖ እንደሆነ እዩ። በውኑ አማልክት ያልሆኑትን አማልክቱን የለወጣቸው አንድ ሕዝብ አለን? ነገር ግን ሕዝቤ ክብሩን ለማይረባ ነገር ለወጠ። ሰማያት ሆይ በዚህ ተደነቁ፣ እጅግም ደንግጡ፣ ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያዋን ውሃ ምንጭ ትተውኛል። የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። በውኑ እስራኤል ባሪያ ነውን? ወይስ የቤት ወላጅ ነውን? ስለምን ብዝበዛ ሆነ? የአንበሳ ደቦሎች በእርሱ ላይ አገሡ፣ ድምፃቸውንም ሰጡ፣ ምድሩንም ባድማ አደረጉ። ከተሞቹም ተቃጠሉ፣ የሚቀመጥባቸውም የለም። የሜምፎስና የጣፍናስ ልጆች አስነወሩሽ፣ አላገጡብሽም። ይህ ሁሉ የሆነብሽ እኔን ስለ ተውሽ አይደለምን? ይላል እግዚአብሔር አምላክሽ። አሁንስ የሺሖርን ውሃ ትጠጪ ዘንድ በግብፅ መንገድ ምን ጉዳይ አለሽ? የኤፍራጥስንም ውሃ ትጠጪ ዘንድ በአሦር መንገድ ምን ጉዳይ አለሽ? ክፋትሽ ይገሥጽሻል፣ ክዳትሽም ይዘልፍሻል። አምላክሽንም እግዚአብሔርን የተውሽ እኔንም መፍራት የሌለብሽ ክፉና መራራ ነገር እንደሆነ እወቂ፣ ተመልከቺ ይላል የሠራዊት ጌታ እግዚአብሔር። ከጥንት ጀምሬ ቀንበርሽን ሰብሬአለሁ፣ እስራትሽንም ቆርጫለሁ። አንቺም አላገለግልህም አልሽ። ነገር ግን ከፍ ባለው ኮረብታ ሁሉ ላይ ከለምለም ዛፍ ሁሉ በታች ለማመንዘር ተጋደምሽ። እኔ የተመረጠች ወይን ፍሬም ፍጹምም እውነተኛ ዘር አድርጌ ተክዬሽ ነበር። አንቺ ግን ክፉ የእንግዳ ወይን ግንድ ሆንሽ። እንዴት ተለወጥሽብኝ! በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል ጌታ እግዚአብሔር። አንቺስ አልረከስኩም፣ በኣሊምንም አልተከተልኩም እንዴት ትያለሽ? በቈላ ያለውን መንገድሽን ተመልከች፣ ያደረግሽውንም እወቂ። በመንገድም ላይ እንደ ተለቀቀች እንደ ፈጣን ግመል ሆነሻል። በምኞቷ ነፍስን እንደምታሸትት በምድረ በዳ እንደ ለመደች እንደ ሜዳ አህያ ነሽ። ከምኞቷ የሚመልሳት ማን ነው? የሚሹአት ሁሉ አይደክሙም፣ በወራትም ያገኟታል። እግርሽን ከሸካራ መንገድ ጉሮሮሽንም ከውሃ ጥም ከልክዪ። አንቺ ግን እጨክናለሁ፣ እንግዶችን ወድጃለሁና እከተላቸዋለሁም አልሽ። ሌባ በተያዘ ጊዜ እንደሚያፍር እንዲሁ የእስራኤል ቤት እነርሱና ንጉሦቻቸው፣ አለቆቻቸው፣ ካህናቶቻቸው፣ ነቢያቶቻቸው ያፍራሉ። ግንዱን አንተ አባቴ ነህ፣ ድንጋዩንም አንተ ወለድከኝ ይላሉ። ፊታቸውንም ሳይሆን ጀርባቸውን ሰጡኝ።
በመከራቸው ጊዜ ግን ተነስተህ አድነን ይላሉ። ለአንተ የሠራሃቸው አማልክት ግን ወዴት ናቸው? ይሁዳ ሆይ፣ አማልክትህ እንደ ከተሞች ቁጥር እንዲሁ ናቸውና ይነሱ፣ በመከራህም ጊዜ ያድኑ። ከእኔ ጋር የምትከራከሩ ለምንድን ነው? ሁላችሁ አምፃችሁብኛል ይላል እግዚአብሔር። ልጆቻችሁን በከንቱ ቀጽፌአቸዋለሁ፣ ተግሣጽን አልተቀበሉም። ሰይፋችሁ እንደሚሰበር አንበሳ ነቢያቶቻችሁን በልቶአል። ትውልድ ሆይ፣ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድር ምድረ በዳ ወይስ የጨለመች ምድር ሆነበትን? ሕዝቤስ ስለምን እኛ ፈርጥተናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል? በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለች? ሕዝቤ ግን የማይቆጠር ወራት ረስቶኛል። ፍቅርን ለመሻት መንገድሽን እንዴት ታቃኛለሽ? ስለዚህ ለክፉዎች ሴቶች እንኳ መንገድሽን አስተምረሻል። በእጆችሽም ንጹሐን ድሆች ደም ተገኝቶአል። በእነዚህ ሁሉ ላይ በግልጥ አገኘሁት እንጂ በስውር ፈልጌ አላገኘሁትም። አንቺ ግን ንጹሕ ነኝ፣ በእውነት ቁጣው ከእኔ ተመልሷል አልሽ። እነሆ ኃጢአት አልሠራሁም ብለሻልና በፍርድ እከስሻለሁ። መንገድሽን ትለውጪ ዘንድ ለምን እጅግ ትሮጫለሽ? አሦር እንዳሳፈረኝ ግብፅ ያሳፍርሻል፣ እግዚአብሔር የታመንሽባቸውን ጥሎአልና።